ሰላም ጤና ይስጥልኝ ውድና የተከበራችሁ የሀገሬ ሚዲያ ተከታታዮች ሁላችሁንም ሰላም ሰላም ብያለሁ። እንዴት ቆያችሁን? ያሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ ሐሙስ ነው። ከጓደኛዬ ጋር ነኝ፣ ዘና ፈታ እያልኩኝ ይገኛለሁ። አይስክሬሟን እንግዲህ ልበላባት ነው ማለት ነው። እንዳትናገሩ ግን እሺ። አይስክሬሟን ልበላባት ነው። ከዛ ከበላሁባት በኋላ ያው እኔ የበላሁትን ትበላለች አትበላም እንግዲህ እናያለን አብረን ማለት ነው። እና እንዴት ናችሁ? እንዴት ቆያችሁን? ያለው እግዚአብሔር ይመስገን። ይኸው እንግዲህ እየበላሁባት ነው፣ አያችሁኝ፣ እየበላሁባት ነው። እና ለማንኛውም ስትመጣ እንግዲህ እሷ ደግሞ ለሰዎች አይስክሬም እየገዛች ነው። እኔ ደግሞ እንግዲህ ቁጭ ብዬ ያዥ አደራ ሰጥቼ ነው በነገራችን ላይ ማለት ነው። የእኔንም አሳዝኖኛል እንደምታዩት ማለት ነው። ልላሰው አልላሰው እያልኩኝ ነው እንደዚህ የቃኘሁት ነው ማለት ነው። ምክንያቱም የኔንም እየላስኩ ነው፣ የእሷ ደግሞ ሊፈስ ነው። ስለዚህ ምን ላድርግ? ምን ትመክሩኛላችሁ? በነገራችን ላይ ካሜራውን እየቀረጽኩ እንደሆነ እያየች አይደለም። እኔ ግን ዝም ብዬ እየቀረጽኩኝ ነው ማለት ነው። እንግዲህ ስትመጣም እንደምትለኝ አላቅም። እኔ የራሴ እንግዲህ እያዳረስኩ ነው ማለት ነው። ልብላባት አልብላባት እስኪ ንገሩኝ። ልብላባት አልብላባት እያልኩኝ እያሰላሰልኩኝ በጣም ነው አይስክሬም የምወደው በነገራችን ላይ። እና እንዴት ናችሁ እያልኩኝ እኔ የሁላችሁን ይወጣችሁ እንግዲህ ካሜራውን አላየችው ማለት ነው። እኔ ግን አያስችለኝም፣ እነግራታለሁ። እውነት ነው የምላችሁ። አሁን ቆይ ሁለት አይስክሬም ይዤ ካሜራ ይዤ እንዴት ብሎ ይቅረጽ? ስልክ ወድቆ ነበረ። ከዛ እንደገና አነሳሁት ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እውነቴን ነው የምላችሁ። እንግዲህ እሷ ለሰዎቹ እያመላለሰች ነው፣ እኔ ደግሞ ቁጭ ብያለሁኝ ማለት ነው። እንግዲህ አይስክሬሟን እየላስኩባት ነው። ምን ትላላችሁ? እና ከባድ ነው። ለማንኛውም አይስክሬሙ እንዳይፈስም ደግሞ አሳዝኖኛል። ምን ላድርገው? ልላሰው ወይስ የኔን እኮ እያዳረስኩ ነው። እኔ እሷ ስመጣ ስበላ እኔ ብቻዬን ቁጭ ልል ነው እንዴ? ኧረ ላሰየው ከበላሁባት በቃ እንዳትናገሩ እሺ፣ እኔ እንዳትናገሩ። አይስክሬም በጣም የምወደው እሷም እኔም በጣም ነው የምወደው። እንዳትናገሩ ሊፈስብኝ ሲሆን የላስኩት ታዲያ ምን ላድርገው? ከሚፈስ እኔ ብበላው አይሻልም? በነገራችን ላይ በጣም የምወዳት ጓደኛዬ ናት። ያው ምን ልበላችሁ ጥሩ ጓደኛ ብቻ ሳትሆን እህቴም ናት ማለት ነው። ያው ጎረቤት ነን፣ እናትና ልጅ ቤት ነው የምንሰራው። አንዳንድ ጊዜ እንደዚህ እንገናኛለን። ያው እንደበላሁባት ግን እንዳትናገሩ አደራ። በኋላ ላይ ግን ቪዲዮን ስታዩ ምን እንደምትል እኔ እነግራችኋለሁ። እሺ፣ ግን ምንም እንደማትል እርግጠኛ ነኝ። ምክንያቱም ቢዋ ታዲያ ምን ችግር አለው ምናምን ነው የምትለኝ እርግጠኛ ነኝ ማለት ነው። እና ያው ስጠራት ራሱ አሰማኝም። ምን ትላላችሁ? በቃ ምን እኔ መጣች በቃ ይኸውላችሁ ዝም በሉ። ወይኔ ዛሬ አንቺ በቃ አይስክሬምሽን ቢያ፣ አንቺ አይስክሬምሽን ቢ። በነገራችን ላይ ማለት ነው እንዴ ላ ቢ በቃ አንቺ ውሰጂና ቢ በቃ ቢ። እና የኔ ውዶች ማለት ነው እንግዲህ እንዳያችኋት ነው። ከፈጣሪ እንደማጮብኝ እርግጠኛ ነኝ። እንግዲህ ዝም ብላችሁ ተመልክት ያለሽ እንግዲህ ያው አውቃለች፣ እንዳወቀች ታውቃላችሁ ግን ማለት ነው ቢዋ ታዲያ ምናምን ትላለች ማለት ነው። በነገራችን ላይ ከዚህ በኋላ ያለው mute ነው ያረኩት እኔ ነኝ እየተናገርኩ ያለው mute ነው ማለት ነው። በጣም ይቅርታ አድርጉልኝ። ምክንያቱም ህጻኖች አብረዋት ተከትለው መጥተው ስለነበረ እኔ mute አረኩት ማለት ነው። ያው ህጻን copyright እንዳይዘ ብዬ ነው። እንግዲህ መልካም ቆይታ እንደነበረ ተስፋ አረጋለሁኝ። እንግዲህ ዘና ፈታ የሚያደርግ ነበረ ከፈጣሪ ፍቃድ ጋራ እንግዲህ እድሜና ጤና ይስጣት እሷን ማለት ነው። በጣም የምወዳት በጣም የማከብራት ብዙ ነገሮችን ትመክረኛለች፣ ከብዙ ነገሮች መልሳኝ ታውቃለች ማለት ነው። እግዚአብሔር ይመስገን ሁሌም ደስተኛ ነን እና እንደምታውን ፈታ እያልን ነው ማለት ነው ውድ ጓደኞቼ። ያው እንግዲህ እሷ ስትመጣ ማቴዎቹ አብረውን ተከትለዋት መጥተው ስለነበረ mute ነው ያረኩት ማለት ነው። Mute አርጌ በዛ ምትክ እየነገርኳችሁ ነው የተባባል ነው ማለት ነው ውድ ጓደኞቼ እና የተከበራችሁ የሀገሬ ሚዲያ ተከታታዮች እንግዲህ like፣ subscribe ማድረጋችሁ እንዳትረሱ። Comment ም እንደዛው ማበረታቻ ብጽፉልኝ የማስተካከለው ነገር ካለ በ comment ኡ ብታስቀምጡልኝ ደስ ይለኛል ማለት ነው። እንግዲህ እንደ አዲስ ጀማሪነቴ የእናንተ ድጋፍ እንፈልጋለሁ። የእናንተ ድጋፍ ለእኔ ጥንካሬ ነው። በመጥፎም ሆነ በጥሩ አስተያየት ካላችሁ comment ላይ ብትሰጡኝ ያን መጥፎ ነገሮችን ማስተካከል እችላለሁ ማለት ነው። የሰው ልጅ ከአስተያየት ነውና መቀበል የሚችለው። እንግዲህ ሁሉ ነገር ተስፋ አደርጋለሁ ሁሉም ሰላም እንደሚሆን እንደምትወዱትም ተስፋ አደርጋለሁ። ያው አይስክሬም የምትወዱ ልጆች ካላችሁ እንደዛ ነው እላችኋለሁ ውድ ጓደኞቼ። እንግዲህ እስኪ እውን ማለት ነው እና እንግዲህ እንደነገርኳችሁ subscribe፣ like ማድረጋችሁ እንዳትረሱ። እናመሰግናለን። መልካም ቆይታ ማለት ነው። Thank you። ስለ ሁሉም ነገር አመሰግናለሁ። ያው እንደገና ድጋሚ ማቶች እየመጡብኝ ስለሆነ ያው በ mute ብያለሁኝ ማለት ነው። መልካም ቆይታ፣ መልካም ጊዜ እንደነበረም ባለሙሉ ተስፋ ነኝ። Bye bye።